ፈልገሽ ነው ያስገባሽው። አለቀ በቃ።
እንደዚህ አትሁኑ። እንዴ እኔ ሳቃችሁ እኮ እንደነበራችሁ
ፈልገሽ ነው።
ጸቡ እየተፋፋመ ሄዶ ሩታ ቤቱን ጥላ ለመውጣት ችላለች ማለት ነው። የምር እንደ ዛሬ አዝኛ አላቅም። ሩታ በጣም ነው ያሳዘነችኝ ቤተሰብ። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ውድ የቻናሌ ቤተሰቦች የእነ ሩታና የአብርሽ ጉዳይ እንግዲህ ለሳምንታት ያክል በዚህ ሁኔታ እየዘለቀ ነው የሚገኘው። ሩታም አንዋርን ጠርታ ከአብርሽ ጋር መግባባት ስላልቻሉ ሻንጣዋን ይዛ ወጥታለች እና በጣም ነው ያሳዘነችኝ። በተለይ ደግሞ ደጅ ላይ ቁጭ ብላ ተኮራምታ መሬት ላይ ሁኔታዋ በጣም ልብ ይነካ ነበረ። በዛ ላይ ደግሞ አብርሽ አሁንም በጣም በንዴት ውስጥ ነው ያለው። እየሰማችሁት ከሆነ ማለት ነው ሲናገር የነበረው ነገር ትንሽ ጠንከር ያሉ ቃላቶችን ነው ሲጠቀም የነበረው። በዛ ላይ ደግሞ ሩታ በህዝብ ዘንድ እንድጠላ አርገሽኛል ብሏታል። እኛ አብርሽ በነገራችን ላይ ማለት ነው አብርሽን ለምን የሚጠላው ሰው አለ እንደ ቤተሰብ? አብርሽ መጥፎ ሰው አይደለም። እኔ respect አለኝ ለአብርሽ በራሴ በኩል ማለት ነው። እኛ ሩታ እንደምንወዳት እንደምናከብራት አንተንም እንወዳለን እናከብራለን። አብርሽ ግን ማለት ስህተት ሲኖር የትኛዎቹንም ቢሆን መናገር ወደኋላ አንልም። ሩታም ስታጠፋ መናገር አይቀርም፣ መናገራችን አይቀርም። አንተም ስታጠፋ እንደዛው መናገራችን አይቀርም። ከዛ ባለፈ ግን ለአንተ የተለየ ነገር ወይም የተለየ አስተሳሰብ የለንም አብርሽ ማለት ነው። ከዛ ባለፈ ሩታን ታግሰክ ያለውን ችግር እንደምንም ብለክ እሷን መረዳት ስትችል ይሄን ያክል ተጋኖ ከቤት እንድትወጣ ቃላቶችን የተጠቀምካቸው ቃላቶችን የሚበልጥ ገፋፍተዋታልና አሁንም ስህተት ሰርተካል። እንግዲህ ስህተት ሲኖር ስህተት አለ ማለት ግድ ነው። ይሄ ደግሞ አንተን ተጠይነት እንዲኖርክ የሚያስደርግ አይደለም። ሲጀመር አሁን ላይ የዚህ ሁሉ ስህተት መንስኤው ዳኒ ነው። ዳኒ ነው እየበጠበጠ ያለው ማለት ነው። ይኸው የልቡን ሰራ ሄደ እሱ። እንደዚህ ነው በቃ። ምን እንደሚጠቀም አላውቅም። እኔ እንቅልፍ ራሱ ተኝቶ ያድራል እንደ ይሄ ልጅ እንደዚህ ደስተኛ ሆኖ። ለነገሩ አንዳንድ ሰዎች እኮ በሰሩት ክፋት እንዲያውም በጣም ደስተኛ የሚሆኑት የዛኔ ነው። ሰዎች የሆነ መጥፎ ነገር ሲሰሩ ከማዘን ይልቅ አንዳንድ ለየት ያሉ ፍጡራን አሉ፣ በሰው ደስታ የሚደሰቱ sadist ነው የሚባሉት እነሱ። እና እኛ ብንናደድም በዳኒ ላይ ነው። አብርሽ ምንም ያረከን ነገር የለም፣ ግን ለሩታ ተጠንቀቅላት ነው። አሁን ለምሳሌ በዛሬው ቪዲዮ ላይ ሆን ብላ እሷ ዳኒን ጠርታ ቤት ውስጥ ተቀጥራው እንደመጣ አድርገህ በቃ ይሄ እኮ ወሽክተሻል ወይም ደግሞ ሌላ ነገር ፈጽመሻል አይነት መልእክት አለው። በጣም ከባድ ነው ለሴት ልጅ እንደዚህ መባል። እንዳየነው ቪዲዮ ላይ ሩታ ምንም ያጠፋችው ነገር የለም። አጠያይቆ ቤቷ ድረስ የመጣው ዳኒ ነው። ዳኒ ማለት አሳ ጎርጓሪ ዘንዶ ያወጣል የሚባለው እሱ በጣም ከባድ ሰው ነው። በቃ እኔ በዚህ ብቻ ቃላት ብገልጸው ነው የሚሻለኝ። ከዚህ በላይ አልሄድም። እያንዳንዷ የሚያረጋትን ነገር ጠንቅቆ የሚያውቅ ልጅ ነው። ስለዚህ ያሰበው አላማ target ኡ እስኪመታ ወደኋላ እንደማይመለስ አይተናል። በገዛ በአብርሽና በሩታ ቤት ውስጥ እኮ ማለት ነው ምንም አይነት ፍራቻ ሳይኖረው ነበረ ያያችሁትን ሁኔታ ሲያሳይ የነበረው በትላንትና ማለት ነው። እናም ዛሬ ሩታን ቢያንስ ውጪልኝ ካልካት በኋላ ከመጀመሪያው ስህተት በኋላ ዛሬም ደግመህ ሌላ ስህተት መስራት አልነበረብህም። አሁን ከዚህ በፊትም አውርተንበት ነበረ። ወደ ትዳር የሚገባ ሰው ቁጭ ብሎ ማውራትን ተረጋግቶ ተደማምጦ መነጋገርን መልመድ አለበት ብለን ነበር። ያው እኛ አንደመጥም፣ ዩቲዩብ ላይ ያለን ጥቃቅን ዩቲዩበሮች የምሬን ነው የምላችሁ አንደመጥም። በጣም ቁም ነገር ያለው ነገር የምናስተላልፍ ልጆች ልንኖር እንችላለን። ግን አንድ ጊዜም እንደዚህ ግጭት በመካከላቸው በነበረ ሰዓት አብዛኞቻችን ቪዲዮ ሰርተናል እና ትዳር ላይ አዲስ እስከሆኑ ድረስ እነሱ በጣም ብዙ ነገርን መክፈል አለባቸው። ሲጀመር ትዳር ላይ መደማመጥ፣ መረጋጋት፣ ነገሮችን ቁጭ ብሎ በመነጋገር መፍታት ከምንም አዲስ ነገር እኮ የለም። አሁን ተጫዋጫህ አንዱ አንዱን ወቀሰ፣ ክፉ ተናገረ፣ ምንድን ነው የሚፈጠረው? ከሀዘንና ከንዴት በስተቀር ምንም አይፈጠርም። እንዳያችሁት ያው ሩታ ቤቱን ለቃ ወጥታለች። እንደዛው ቢጃማዋን እንደለበሰች የኔ ውድ ሩታዬ አሳዘነችኝ ከምር። ወይኔ ወይኔ ዳኒ ስራህን ይስጥክ። መቼስ አንተ በዚህ ሁላ ሰው እርግማን ማለት ነው እንጃ ልጁ ተኝቶ የሚያድርም አይመስለኝም።
ምክንያቱም ሰላም አይኖረውም እንቅልፉ። ሁላችንም እየረገምንክ ነው። ያው የስራህን ይስጥ ማለት ከባድ ነገር ነው። ያንተ ጦስ ነው አሁን ለዚህ ሁሉ ነገር እነዚህ ልጆች ያበቃቸው። ላታገኛት ነበር ነገር ዝም ብለህ ልጅቷን አሯሩጠክ እነሱን በጥብጠክ ማለት ነው እዚህ ተዳረሱ ማለት ነው። ለዚህ ደረጃ ደረሱ እና እንግዲህ መጨረሻው ፍጻሜው ምንድን ነው የሚሆነው? እንዴት ነው ሰላም የሚወርደው? አብርሽ ደግሞ በዛ ላይ ማለት የሌለባቸውን ብዙ ነገሮች ብሏል። ጠርጥሬሻለሁ ሁላ ብሏታል። ይሄ ደግሞ ለሴት ልጅ ከባድ ነው። እኔ በእሷ ቦታ ሆኜ የምወደው የማከብረው መስዋዕትነት የከፈልኩት ጓደኛዬ የትዳር አጋሪ እንደዚህ ቢለኝ ምን ሊሰማኝ እንደሚችል ለራሴ አምጥቼ ነው ይሄን ነገር የተናገርኩትና ምንም ሳታደርጉ ወይም ደግሞ ባለፈ ታሪካችሁ መወቀስ የለባችሁም ብዬ አስባለሁ። እናም ደግሞ በዚህ ልክ እሱ ሊናገራት አይገባም። አዎ ጠርጥሬሻለሁ፣ ምን ሊሰራ መጣ፣ ለምን አስቀመጥሽው ሳሎን ላይ እንዳያችሁ አይደለ? አሁን አብርሽ ቪዲዮን ሲያይ ምንድን ነው የሚሰማው? ይሄ ቪዲዮ ወዲያው ነው ተከታትሎ የተለቀ እንትን የተቀረጸው እና አሁን ላይ ያንን የመጀመሪያ ቪዲዮ ዳኒ እንዴት እንደመጣ አመጣጡን ቢያይ ምን እንደሚሰማው አላውቅም። ለማንኛውም ግን እንደው መጨረሻው እርቅ ይሁን በቃ። እኔ አሁን ላይ ይሄም ይሄም ማለት ከባድ ነው፣ ግን ቢታረቁልንና ወደ ነበረበት ሰላማዊ ፍቅራቸው ቢመለሱ ነው ደስ የሚለው። ያው እንግዲህ በር ክፍተት መፍጠር የባሰ ችግርን ማባባስ፣ ይህ የተደከመበት ህይወትን ማበላሸት ነው የሚሆነው። አረ በስመ አብ፣ አብርሽን ተወቃሽ ለማድረግ አይደለም። በአብዛኛው አብርሽ ጋር ያለ ብስጭቱን መተው አለበት ነው በቃ መተው አለበት። የተናዳጅነቱን ኃይለኝነቱን መተው አለበት። ቁጭ ብሎ በመነጋገር ማመን አለበት። ሩታ ትንሽ ከአንተ ረገብ ስለምትል still ከሷ የሆነ ባህሪ አንተ እኮ ሊጋባብህ ይገባል። መጥፎ ስብዕና ሳይኖርክ አንተን እየጎዳክ ያለው ኃይለኝነትክ ነው አብርሽ። በቃ ሌላ ምንም ነገር የለብህም። ስለዚህ እኛ ደግሞ እንደ ማንኛውም እንደ ሩታ እንወዳለን፣ እናከብረሃለን። እንደዚህ አይነት ነገር ሊሰማክ አይገባም ማለት ነው። ማለት አብርሽን እንዲጠላ አድርገሽኛል ያለውን ነገር ነው እኔ አሁንም ደግሜ የተናገርኩበት ያለው ማለት ነው። አብርሽ ምንም የሚጠላ ነገር የለውም። የራሱ የሆነ ማንነት፣ የራሱ የሆነ ስብዕና አለው። ሩታም እንደዛው ማለት ነው። ስለዚህ እናንተ ተነጋግራችሁ የምትፈቱት ነገር ነው ለሁላችንም ደስታ፣ ሰላም የሚሆነው። እናም እንግዲህ እኔ እርቃችሁን ነው የምፈልገው፣ ሰላም እንዲወርድ ነው የምፈልገው። ፈጣሪ ሰላማችሁን ያብዛላችሁ። እንደው ነገ ከነገ ወዲያ የተሻለ ነገር መስማት ነው የምንናፍቀው ሁላችንም ማለት ነው። እና በተረፈ ቤተሰብ አንዳንድ ጭምጭምታዎች ደግሞ የሚሰሙ አሉ። መቼስ አሉ ብሎ ማውራት ከባድ ቢሆንም አንዲት የማዳም ቅመም እንደዚሁ በነ አብርሽና ሩታ ጉዳይ ላይ እንግዲህ ህይወቷ አታለች የሚል መረጃ አየው። አንዳንዶች ደግሞ ኧረ ብቻ ግን ማለት ነው በእንዲህ መልኩ የምትሆኑ ልጆች ካላችሁ የመጨረሻ የጋርዮሽ ስርዓት የሚባል ነበር በድሮ ዘመን ማለት ነው። ምንም ነገር የማያውቁ የዛ አይነት ዘመን ሰዎች ከሆናችሁ አዎ እንዴ ሚዲያ ላይ እኮ ድራማም ይለቀቃል፣ እውነተኛ ታሪክም ይለቀቃል። ሰምቶ አይቶ ከዛ መማር በዛ ነገር ላይ ደግሞ እንደ ማንኛውም ሰው ሀዘንም ሲሰማ እንደዚሁም ደስታ ሲኖር አብረን እንደሰታለን። ስለዚህ ከዚህ ውጭ እንሁን የምትሉ ሰዎች በጣም አርፍዳችኋል። በቃ የሌለ ዓለም ውስጥ ነው እናንተ ያላችሁ። ስለዚህ እንደዚህ አይደረግም። ፍቅርም መውደድም በዚህ መልኩ የምትሄዱ ሰዎች ካላችሁ የምር አሳፋሪ ነገር ነው። እንዲህ አይነት ወሬ ሚዲያው ላይ መሰማት የለበትም። ሰው በገዛ ነፍሱ ላይ የሚቆርጥ ወይም ደግሞ የራሱ ነፍስ ላይ አደጋ የሚያመጣ ከሆነ ያ ሰው ከእምነቱም አንጻር ደካማ ነው፣ ከአስተሳሰብም አንጻር እንደዛው ደካማ ነው እና ሞኝነትም አለማስተዋልም እዛ ሰው ላይ ያለ ማለት ነው። ስለዚህ በአግባቡ ሁኑ፣ የሩታና የአብርሽ ደጋፊ አፍቃሪዎች ማለት ነው። በአግባቡ ነው። ምንም አዲስ ነገር የለም እዚህ ምድር ላይ። ስለዚህ እንደዚህ ልክ ያለፈ ነገር እንዲሰማ ተገቢ አይደለም ሚዲያው ላይ ብዬ ነው ማሰቡ በራሴ በኩል። በተረፈ ሩታዬ እንግዲህ የት ልታርፍ እንደምትችል አያውቅም። ያው አንዋር ነው ተከትሏት ሄደው። ኡፍ እናንተ ሰዎች አጦዛችሁን እቺን ሳምንት እኮ በቃ አንዱ እናንተን ስለ እናንተ በመጨነቅ ጊዜያችን አለፈ። እንደው ዛሬ ምን ተፈጥሮ ይሆን፣ ይታረቁ ይሆን፣ ምን ይሆን እያልን ጭንቀት ውስጥ መሆናችንን ለእኛ ማስቡልን ማለት ነውና ሩታዬ አይዞሽ የኔ በጣም ነው ያሳዘነችኝ ሩታ የምር እግዚአብሔርን ቤተሰብ ሁኔታዋ ታሳዝናለች። ስታለቅስ ስታወራ ሁሉ ነገሯ የኔ አሳዛኝ ማለት ነው። እንግዲህ እኔ ሰላም ይውረድ እንደው ዳኒ ግን ዳኒ ነፍስህ አይማርም።
ዳኒ የስራህን ይስጥህ። በቃ እኔ እንዲህ ነው ምልክ፣ ሌላ ምንም አልልም። በተረፈ ቤተሰብ ሰላማችሁ ይብዛልኝ። Like፣ share፣ comment፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ፍቅር ያሸንፋል።